ሰላም ሰላም፣ እንዴት ናችሁ? ሙስሊምም ክርስቲያንም እህቶቼ ወንድሞቼ ባላችሁበት ቦታ እግዚአብሔር አምላክ እቅፍ ድግፍ አርግቶ ይጠብቃችሁ፣ ከክፉ ነገር ይሰውራችሁ፣ ከድንገተኛ አደጋ መድኃኔዓለም ያድናችሁ። እንደ እምነታችሁ ሁሉ የምትሰሩበት የሀቅ ብራችሁን እግዚአብሔር እፍ ብሎ ይባርክላችሁ በማለት በዚህ በመቀጠል ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ መጥቻለሁ። ትንሽ ተናድጃለሁ። ያው የሄሉን እንትን አይታችሁታል፣ አሁን የተለቀቀው ማለት ነው። በያብና በልዑል መሀል ያለውን ነገር እያገናዘባችሁ ያላችሁ ይመስለኛል ማለት ነው። ያብ ለእሷ surprise አድርጓታል። ደስ እንዲላት ደስታዋን ለማየት ስሜቷን ለማየት ፏ ብሎ አውርተው ጨርሰው እየተነጋገሩ በቃ ስሜቱን ገልጾላት ለወደፊት ደግሞ ልጅ ከሷ እንደሚፈልግ ምናምን ተነጋግረው ጨርሰዋል። ከዛም በኋላ ደግሞ ልዑል መጥቶ ዘራፍ ብሎ ገብቷል ማለት ነው። እና በዚህ መሀል ውስጥ እኔ በእግዚአብሔርን ተናድጃለሁ። ለምን እንደተናደድኩ ታውቃላችሁ? ሄሉ ምርጫዋን አላወቀችም። በሁለት ወንዶች እየተወናበደች ነው። የሚጠቅማትን ሰው አታውቅም። በቃ ሲቀጥል ደግሞ ሄሉ እኔ እንደ እህትነት አሁንም ቢሆን የምመክርሽ ከልዑል ጋር እንደ እባብ የምትጠመጠሚውን ነገር አቁሚ። ያብን የምትፈልጊው ከሆነ ከልዑል ጋር ይሄ እንደ ያ የጓደኝነትን እንትን ስጪው እንጂ እንደ ፍቅረኛ ሂደሽ ጥምጥም አበባንካ ምናምን እንዴ አይደረግም እኮ። ወይስ አንቺ ያብንም ሁለቱንም ነው የምትፈልጊው? እኛ እኮ ግራ ገባን ማለት ነው። እና audience ኦች እግዚአብሔር ምስክሬ ነው፣ ልባችሁ እንዳይጎዳ ማለት እኔ አሁን የተሰማኝ ስሜት ስላለ audience ኦችም እንዳትጎዱ። ይሄ የእቃቃ ጨዋታ ስሜት ነው አሁን ሄሉ እያገናዘበች ያለችው ማለት ነው። ምርጫሽን እወቂ። ከማይሆንሽ ሰው ጋር አትለጣጠፍ፣ የሚሆንሽን ሰው ለይ። ሲቀጥል ደግሞ ሱሲ ጓደኛሽ የሚጠቅምሽና ሁኔታውን ሳታጠና አይደለም እንደዚህ surprise ኡን ራሱ የተቀበለችው ማለት ነው። እና የምትናገሪውን ነገር እወቂ። ቃለባይ ሴት አትሁኚ፣ አታወላዊ። እንዴ ምንድን ነው በልዑል ላይ እንደዚህ መጠማጠም? እንዴ ይሄ እኮ ለፍቅረኛ የሚደረግ ነገር ነው ወይ ስሜት አለሽ ለልዑልም? እኛ ግራ ገባን እኮ እግዚአብሔርን። እኛ ሴቶች የሚሆነንን ወንድ አናውቅም። እንደዚህ የሚላላጠልን ወንድ ላይ መወታተፍ እንወዳለን። በሽማግሌው የደረሰ እጣ እንዳይደርስብሽ ልብሽን አረጋጊ። ልዑልን ለፍቅር የማትፈልጊ ከሆነ ትክክል፣ አንተ ፍቅረኛ መሆን አትችልም። ንጹሕ ወንድሜ ነህ፣ አከብርሃለሁ። ከዛ የበለጠ ግን ህይወቴን ከያብ ጋር ነው መቀጠል ያለብኝ ብለሽ ቁረጭ። በሁለት ወንዶች መሀል እቃቃ እንዳትጫወቺ ማለት ትክክል ነው። ወንዶቹም ለበቀል ነው ወይ ያሉት ትክክል ነው። ልብሽን አስተካኪ። ግን ከልዑል ጋር እንደዚህ እባብ የምትጠማጠሚው ምክንያቱም ራስሽ ነሽ ልጁን ወደ ፍቅር እየከተትሽው ያለሽው። የጓደኝነትን ሰላምታ ማቅረብ ትችያለሽ፣ ግን እንደ እባብ አበባ ልስጥክ እንደዚህ ስፍስፍ ስፍስፍ ማለት ይሄ ስሜት አለሽ ማለት ነው ለልዑል፣ ለዚህኛውም ለዚህኛውም ስሜት አለሽ ማለት ነው። ለሁለት ሰው ደግሞ ስሜት መስጠት አይቻልም። በአንዱ ተረጋጊ ወይንም አንዱን ከመሀልሽ አስወጪ። ግን የሚሆንሽ ያብ ነው ብዬ ነው የማስበው። ረጋ ያለ አስተሳሰቡ፣ አኳኋኑ፣ እርጋታው በጣም ነው ደስ የሚለው። ከልዑል ጋር ግን እግዚአብሔር ነው 3 ወር ከቆይሽ ጥሩ ነው። ምክንያቱም ቅናተኛ ነው። እሺ ጓደኛዬ ነሽ እያለሽ ነው አይደል? ምን አስቀን ነው በልዑል በያብ ምን አስቀን ነው? እና አንቺ ደግሞ አጠማጠምሽ፣ ውትፍትፍነትሽ ማለት ልብሽ፣ ፍቅርሽ ልዑልን እንደምትወጂው ነው የምታመለክችው። ስለዚህ በ audience ኦችሽ እቃቃ እንዳትጫወቺ። እግዚአብሔርን ነው እኔ የተሰማኝን ስሜት ነው ዛሬ የተሰማቸው ብዬ ነው የማስበው። ምክንያቱም ሱሲም ጓደኛሽን ብትሆን ያንቺን ለውጥና ያንቺን ህይወት ማየት ስለምትፈልግ ነው የተሻለው surprise ላድርጋ ሲል በደስታ የተቀመጠው። አንቺ ግን ሱሲን እንኳን ትተሽ ለልዑል ነው አትናገሪው ምናምን ነው ስትያት የነበረው ማለት ነው። ምክንያቱም ከልብሽ ውስጥ ገብቷል በአጠቃላይ ማለት ነው። ስለዚህ አንዱን አስወግጂ። በእኛ በ audience ኦችም ህይወት እንዳትጫወቺ። ምክንያቱም አንቺም ብለው የቆሙ audience ኦች አሉ። አንቺ የአንቺን እድገት የሚፈልጉ፣ የአንቺን ለውጥ የሚፈልጉ፣ ግን ለሚሆንሽ ሰው ነው የሚፈልጉት ማለት ነው። ልዑል ለጓደኝነት ነው እንጂ ለፍቅረኝነት የሚሆን ልጅ አይደለም። Action ኑም ሁኔታውም ያስታውቃል። እግዚአብሔርን audience ኦች ኪዳነ ምሕረትን እኔ የተሰማኝ ስሜት እናንተንም ሳይሰማ አይቀርም ማለት ነው። ምርጫዋን እየተወነባበደ ህይወት ውስጥ ነው አሁን ያለችው። ምርጫሽን አስተካኪ። ልዑልን ያብ እንደዛ ሲልሽ እሺ እንዳትጎዳኝ፣ አንተን ማጣት አልፈልግም፣ እኔ ጥለኸኝ ከሄድክ እንትን ይለኛል ስትይ ነበር አይደለ እንዴ?
አሁን ምንድን ነው እንደ ቦቲ እንትና ልዑል ሲመጣ እንደ ቦቲ እንዲቀየር ይርይር ብለሽ እቅፍ ውትፍ እንካ በቃ አበባ ልዑልዬ ምናምን ብሎ ማለቃቀስ። ኧረ በእናትሽ ሄሉ፣ በእናትሽ audience ኡ እግዚአብሔርን የልቤ የሆነ ወሽመጤ ነው። ሽማግሌው ነው ራሱ አይኔ ላይ የመጣው ቁምጥ ያለው ማለት ነው። ይሄ ለበቀል ነው የሚመስለው፣ ወንድ ልጅን ለመበቀል ነው የሚመስለው ማለት ነው። አላማሽን አስተካኪ እናቱ። የሚሆንሽ ሰው ያ ለትዳር የሚሆን ሰው ነው። እርጋታው በደንብ እዩ። ይሄ ዊር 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 እንዴ ያንቺን ጉዳት አልፈልግም እያለሽ እኮ ምንድን ነው እንደ እባብ እንደዚህ መጠምጠም? ልክ እንደ ፍቅረኛ ልክ እንዳልክ ጋር ስትጠመጠሚ እንደነበረውን የተጠመጠምሽበት እና ልጁ ወደ ፍቅር እየከተትሽው ያለሽው አንቺ ነሽ እንጂ ልጁ በጓደኝነት መልክ እያለሽ ነው፣ ግን እንደ እባብ እየተጠመጠምሽ ነው፣ ወደ ፍቅር እየገፋሽው ነው ልጁን። ስለዚህ ያብን የማትፈልጊ ከሆነ ወይም ቁርጡን ንገሪው። ይሄን የምመርጪ ከሆነ ምረጪ። እኛ በአንቺ ህይወት አያገባንም፣ ግን ነገ ወድቀሽ ስቅስቅ ብለሽ ስታይ ማየት ስለማንፈልግ ነው። ሲቀጥል ደግሞ ከልዑል በፊት ጓደኛሽ አብረሽ የጠጣች የልጅነት ጓደኛሽ ሱሲ ነች። እሷንም እንዲማመነጫጨቅ ይገባል ብዬ አላስብም። ምክንያቱም እሷ ይሄ ልጅ በክብር ስለሚፈልግሽ ነው ዝቅ ብሎ surprise ያደረገሽ ማለት ነው። ሲቀጥል ደግሞ ከተደዋ አይ ልዑል እኮ እንደዚህ ደውሎልኝ ነበር ይመጣል ብለሽ ለምን አልተናገርሽም? ሁለቱ እንዲካነቱ ለምን ታደርጊያለሽ? በጣም ነው እግዚአብሔር ምስክሬ ነው። በጣም ነው የሚያስጠላው። በጣም በህዝብ ላይ ቃቃ አትጫወቱ። በህዝብ ላይ ቃቃ አትጫወች። ህይወትሽን አንቺ ነሽ የምታውቂው የሚጠቅምሽና የሚጎዳሽን። ግን በሁለት በቃ አለ አይደለ ሁለት ሰው አፍቅሯታል ለመባል ሳይሆን መሮጥ ያለብሽ ህይወትሽን፣ አላማሽን አስተካኪ። ሁለት ሰው በእሷ የተነሳ የተጣላባት ነው ምናምን ተብሎ እንዲወራ አታድርጊ። ምክንያቱም ሰው አወራ አወራ ህይወትሽን አይኖርልሽም። ስለዚህ አላማሽን የሆነ ዝብርቅርቅ ያለ ህይወት ውስጥ ነው ያለሽው። ምርጫሽን አላወቅሽም እንዴ። ስለዚህ አስተካኪ። የተሰማኝ ስሜት ነው እግዚአብሔርን የሆነ ልቤ ላይ ነው። አሁን ተለውጣለች፣ አሁን ደህና ሆናለች፣ በቃ የተሻለ ሰው አግኝታለች ብለን እኛ ደስ ብሎን በቃ ደስታ በደስታ ስና በአንድ ጎን ትመጣና ደግሞ ቀሰም የምታደርገው ነገር አለ እና እናቱዬ ምርጫሽን አስተካኪ፣ ሰውን አታስቀይም፣ የሚወድሽ audience ኦች እንዲያዝኑብሽ አታድርጊ። ስለዚህ አንዱ ምረጪ። እንዴ ያብ ኧረ በእናትሽ የሄሉ ምርጫሽን አስተካኪ። ይሄ ውትፍ የምትያትን ነገር ብታቆሚ ጥሩ ነው። እዚህ መወታተፍ ለፍቅረኛሽ ነው። ከፍቅረኛሽ ጋር ብቻ ነው እንዲህ መወታተፍ የሚያምረው እንጂ ከጓደኛሽ ጋር እንደዚህ የምትወታተፊ ከሆነ እንትን ያብ ራሱ ቢፈልግሽ ሳይወድ በግዱ ይተውሻል። ምክንያቱም በቃ የሚቀርጽሽ ሌላ ሴት አድርጎ አተረማማሽ ሴት አድርጎ ለሁሉም ወንድ እንደዛ አድርጎ ነው የሚስሉሽ ማለት ነው። የሚያይሽ ሚዲያ ላይ ራሱ እንደዛ ሊስልሽ ይችላል። እኔ የተሰማኝ ስሜት ነው። ካጠፋውኝ እውነት audience ኦች ይቅርታ። እና እኔ እንደተሰማኝ ሌላዎቹም ይሰማችኋል ብዬ ነው። ምክንያቱም እርግጠኛ ነኝ እንደምታዳምጪው አውቃለሁ፣ ስለምታዳምጪው ማለት ነው። የ audience ኦች የደጋፊዎችሽን ልብ አትስበሪ፣ ምርጫሽን አስተካኪ፣ አላማሽን እወቂ። ገባሽ? ከልዑል ጋር እንደዚህ መወታተፍ ያብን ያሳዝኗል። ምክንያቱም አንቺ በቃ ለሁሉም ወንድ እንደዛ መስሎ ነው የሚታየው ማለት ነው። ቃልሽን ደግሞ ይሄ የተዘበራረቀ ቃል አታድርጊው። አንቺን ምናቅሽ እውነተኛ ግልጸኛ፣ በቃልሽ የምትጸኝ ሴትን አድርገን ነው እኛ ራሱ ምናቅሽ። አሁን ግን እየወላወልሽ ነው፣ ልብሽ እንዲያመነታ ነው። አስተካኪው ልብሽን፣ አላማሽን አስተካኪ ማለት ነው። የሚወዱሽን ያህል ህዝብ እንዲጠላሽ አታድርጊ። አላማሽን አስተካኪ። ዛሬ የሰራሽው ነገር ልክ አይደለም፣ በፍጹም ልክ አይደለም። ልዑልንም አትፈልጊ ከሆነ እኔ ህይወቴን ከያብ ጋር ነው መቀጠል የምፈልገው ብለሽ ግልጹን ነገር እንዴ እንካ ብሎ እንደዚህ ውትፍ ምናምን ይሄን ያህል ለሱ ሽርጉድ ምናምን እንዴ ስሜት ካለሽ መጀመሪያ ያብን ለምን ይሄ ሁሉ ቃል ሲናገር አይ እኔ እሱን እፈልጓለሁ ብለሽ አልተናገርሽም? ስለዚህ ሁላችሁም እኔ የተሰማኝን ስሜት ነው መሰለኝ የተሰማችሁ ብዬ ነው ማስብ። ምክንያቱም አሁን ትላንት ያየነው ደስታ እኔ ደስ ነው ያለኝ በቃ እና አላማሽን አስተካኪ ብዬ ነው እንደ እህትነት መመክርሽ።